ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ አማን፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ፣ ትኩስ፣ ትክክለኛና እውነተኛ ዜናዎችን ይዤላችሁ መጥቻለሁ። ከሀገር ውስጥም ከሀገር ውጭም አለኝ። Subscribe፣ like፣ share እያደረጋችሁ ከኛ ጋር ሁኑ ላለሁኝ። ይህ አሜሪካ ቲዩብ ነው። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አዳዲስ ዜናዎችን በቀላሉ እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ላለሁኝ። ወደ ዜናው። በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት 82 የአይኤስ አባላትን በቁጥጥር ማዋሉን እንግዲህ ከመሸ አስታውቋል። እንግዲህ በኢትዮጵያ የሽብር ተግባራትን ለመፈጸም ተመልምለዋል የተባሉ 82 የእስላማዊ መንግስት ወይም አይኤስ አባላት በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሰው የአይኤስ ክንፍ አካል መሆናቸውን መግለጫው ዋቢ አድርጎ ዘግቦታል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገራት አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከፌዴራል ፖሊስ እና ከክልል የጸጥታ አካላት ጋር በመተባበር እንደሆነ መግለጫ ጠቁሟል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ አገራት የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከፌዴራል ፖሊስ እና ከክልል የጸጥታ አካላት ጋር በመተባበር እንደሆነ መግለጫው ጠቁሟል። በቁጥጥር ስር ከዋሉትም መካከል አይኤስ ጋር ቀጥተኛ ግንኙነት ያላቸውና እንደ ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ዘገባዎች ጠቁመዋል። በተጨማሪም በዓለም አቀፍ ደረጃ አይኤስ የመረጃ ክንፍ ያደራጀውንና በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቅሷል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በመዲናዋ አዲስ አበባ፣ በኦሮሚያ፣ በአማራ፣ በማዕከላዊ ኢትዮጵያ፣ በሶማሌና በሀረሪ ክልሎች የተለያዩ አካባቢዎች መሆኑን ተገልጿል። ተቋሙ አይኤስ በኢትዮጵያ ያለውን የጥፋት ተልዕኮ ለማስፋት ምልመላ ማከናወንና የሃይማኖት ተቋማት እንዲሁም ሃይማኖትን እንደ ሽፋን ይጠቀማልም ብሏል። በተጨማሪም የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ያደርግ እንደነበር በማስረጃዎች ማረጋገጡ አስታውቋል። የአይኤስ ሶማሊያ ክንፍ በኢትዮጵያ ለመስፋፋትና ሽብር መረብ ለመዘርጋት ሙከራ እያደረገ ስለመሆኑ በጥብቅ ክትትል ሲያደርግ መቆየቱን ተቋሙ ጠቅሷል። ክንፉ በኢትዮጵያ ስለሌሎች ለመመስረት የሚያደርገው ጥረት ካደረግኩት ባለው የስጋት ግምገማ ተጋላጭነት የሚያስከትሉ ወደ ብሔራዊ ደህንነት ስጋት የሚያደርጉ ተጨባጭ ግጭቶች ተለይተዋል ብሏል። አይኤስ የሶማሊያ በሰሜን ምስራቅ ተራሮች ውስጥ የመሸገው በአፍሪካ ውስጥ የእስላማዊ መንግስት አይኤስ ቡድን ማዕከል ይናገራል። ትራምፕ ስልጣናቸውን ከተረከቡ ከ2 ሳምንታት ባልሞላ ጊዜ ውስጥ በሶማሊያ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስ ጥቃቶችን በማቀነባበርና ሌሎች ታጣቂዎች ላይ አነጣጥሯል ያሉትን በመፈጸም በርካታ ሰዎችን በማውደም ታጣቂዎች መግደላቸውን ተናግረዋል። የአይኤስ ሶማሊያ ለ10 ዓመታት ያህል ሲንቀሳቀስ የቆየ ቢሆንም ከቅርብ ጊዜ ወዲህ ሀገር ውስጥ ከክልላዊ በዓለም አቀፍ ደረጃ የበለጠ ጉልህ እየሆኑ ስለመምጣቱ ይገለጻል። የፑንትላንድ ባለስልጣናት ስማቸው ያልተገለጸ የአሜሪካ ባለስልጣናት የአይኤስ ሶማሊያ መሪ ባለ ብርቱካናማ ጢሙ እና መነጽር ለባሹ አብዱልቃድር ሙኢሚን አሁን የአይኤስ ዓለም አቀፋዊ ኃላፊ ነው ይላሉ። አንዳንድ ሪፖርቶች ባለፈው ግንቦት የአሜሪካ ባደረገችው የአየር ጥቃት መገደሉን ቢጠቁሙም ነገር ግን እስካሁን ማረጋገጫ አልተገኘም። የአይኤስ ቅርንጫፎች ከሀገሪቱ ከሞዛምቢክ እስከ ማሊ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ናይጄሪያ እየሰሩ ባሉበት የአይኤስ ሶማሊያ እንደ ወሳኝ ማዕከል ሆኖ ያገለግላል ብለዋል። የአሜሪካ የተባበሩት መንግስታት የሶማሊያ ባለሙያዎችም የአይኤስ የፋይናንስ መሰረት ቁልፍ አካል የሆነው የአልካራር ጽሕፈት ቤት ሶማሊያ በአውሮፓውያኑ 2022 የመጀመሪያ አጋማሽ በሀገር ውስጥ የንግድ ድርጅቶች ከውጭ የሚገቡ ምርቶች አርብቶና አርሶ አደሮች ላይ ግብርና በመጣል ከ2 ሚሊዮን ዶላር የሚጠጋ ገንዘብ መሰብሰቡን አስታውቋል። አይኤስ ሶማሊያ ከአፍሪካም አልፎ እንደሚመለከት የሚነገር ሲሆን አይኤስ በየመን ቀይ ባህር አቋርጦ በኢራን የሚደገፉ የሁቲ አማጽያን ጋር ለመሳጠን እንደሚችልም ተንታኞች ይጠቅሳሉ። ቁጥራቸው እየጨመረ የመጣው የውጭ ሀገር ተዋጊዎች ቡድኑን በመቀላቀል የአይኤስ ቁጥር እና ያለው ጥንካሬ እንዲጎለብት አድርገውታል። የአይኤስ የሶማሊያ ምልመላ ዋና ምንጭ በፑንትላንድ ወደብ ከተማ በአሶሳ ባህር አቋርጠው ወደ ውጭ ሀገር ለመሻገር ተስፋ የሰነቁ ኢትዮጵያውያን ስደተኞች ናቸውም ተብሎ ይታሰባል። የአይኤስ ባህረ ሰላጤው ሀገራት ከሚያገኙት የተሻለ ክፍያ የሚቀርብላቸው ሲሆን የቡድኑ ከፍተኛ አዛዦች ኢትዮጵያውያን እንደሆኑ ባለሙያዎች ይናገራሉ። የፑንትላንድ ጸጥታ ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ሙባረክ ከዚህ ቀደም ለቢቢሲ እንደተናገሩት የአይኤስ ሶማሊያ ውስጥ 80% ወይም ከዚያ በላይ የሚሆኑት የውጭ ተዋጊዎች መሆናቸውን ገምግመናል ብለዋል። በአብዛኛው በሰሜን አፍሪካ፣ ኢትዮጵያ፣ ከታንዛኒያ፣ ከመካከለኛው ምስራቅ የመጡ ተዋጊዎች ናቸውም ብለዋል። ባለፈው ጥቅምት ወር አሜሪካ ከአፍሪካ እዝ ኃላፊ ማይክል ላንጌይ አይኤስ በሰሜናዊ ሶማሊያ በአንድ ዓመት ውስጥ በሁለት እጥፍ ያደገ መስሏቸው እንደነበር ተናግረዋል። ቡድኑ በታህሳስ ወር ፑንትላንድ ባሪ ግዛት ውስጥ የሚገኘው የጦር ሰፈር በመምታት ካካሄዳቸው እጅግ የተራቀቁ ጥቃቶች መካከል አንዱን ፈጽሟል። ቡድኑ አንድም ሶማሊያዊ በጥቃቱ አልተረፈም ሲል መግለጫ አውጥቷል። 12ቱ ጥቃቶች ከሰባት ሀገራት ማለትም ከታንዛኒያ፣ አልጄሪያ፣ ከሞሮኮ፣ ከሊቢያ፣ ቱኒዚያ፣ ከየመን እና ከኢትዮጵያ የመጡ ናቸውም ተብሏል። እንቅስቃሴውም ገንዘብ በማሰባሰብ ረገድ የበለጠ ውጤታማ እየሆነ መጥቷልም ተብሏል። የኢሰመኮ ምክትል ዋና ኮሚሽነር ጨምሮ ሁለት ኮሚሽነሮች የስራ ዘመናቸው ሳይጠናቀቅ መልቀቂያ አስገቡ። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ምክትል ዋና ኮሚሽነር እና የዘርፍ ኮሚሽነር የስራ መልቀቂያ ማስገባታቸው ምንጮች ለቢቢሲ ተናገሩ። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ህጻናትና አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት እርግብ ገብረ ሐዋርያ ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸው ምንጮች ገልጸዋል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መሰጠታቸውንና ምንጮች የተናገሩ ሲሆን ስለ ስራ መልቀቂያ ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረ አስረድተዋል። የከፍተኛ ኮሚሽነሮቹ የስራ መልቀቅ አዲሱ ዋና ኮሚሽነርና የአመራር ስልት ጋር በተያያዘ ተገፍተው እንደሆነ ስማቸው እንዳይጠቀስ የጠየቁ ኮሚሽነሮች ምንጮቹ ለቢቢሲ ተናግረዋል። አሳታፊነት ይከተል የነበረው የተቋሙ አሰራር ባለፉት ወራት ለስራ ኃላፊዎችና ለሰራተኞች ውሳኔዎች አለማሳወቅ፣ አለመሳተፍና መመካከርን ወደ ጎን ማለቱ ለኮሚሽኑ ከፍተኛ አመራሮች መልቀቅ አንድ ምክንያት ሊሆን እንደሚችል አመላክተዋል። ውሳኔዎቹ አሰጣጥ ሂደቱ ተሳታፊነት በኮሚሽኑ አደረጃጀት ላይ የተመሰረተ እንደነበር ያነሱት የቢቢሲ ምንጮች ተቋሙ ባለፉት ወራት ያለ ምክርና እውቅና ሰራተኞች ግልጽ ባልሆነ ሁኔታ መመደብ እንዳለ አመላክተዋል። ይህንን አመራር ስልት ሰብአዊነት መብት የማይሰሩ ያሉት ምንጮቻቸው ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሮች የስራ መደብ ላይ ሽግሽግ መደረጉን ተናግረዋል። ባለፉት ዓመታት ኮሚሽኑ ገለልተኛነትና ነጻነቱን ለማስጠበቅ ባደረጋቸው መዋቅራዊና ተጨባጭ ለውጦች ሲወስድ የነበረ ሲሆን በ2013 ዓ.ም. የተባበሩት መንግስታት የፓሪስ መርሆች በተሰኘው መለኪያ በተአማኒነቱ ከፍተኛ ደረጃ E ተሰጥቶታል። ኮሚሽኑ ባለፈው ሰኔ ወር ጠቅላይ ሚኒስትር አብይ አህመድ ለብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ የተዛባ ሪፖርት ያወጣል የሚል ይፋዊ ወቀሳ የገጠመው ሲሆን እኛ ነጻ የሆነ ሆነው ይስሩ ስንል የጠለፏቸው በማለት በስም ያልጠቀሷቸው አካላት ጣልቃ ገብነት አለ ብለዋል። ኮሚሽኑ አዲስ ዋና ኮሚሽነር ከተሾሙለት በኋላ አራት የሚሆኑ የክትትል መግለጫዎችን ያወጣ ሲሆን ስለታገዱት የሲቪል ማህበረሰብ ድርጅቶች፣ የትግራይ ክልል የፖለቲካ ውጥረትና ወደ ቀያቸው የተመለሱ ተፈናቃዮች አያያዝ እንዲሁም የጤና ባለሙያዎች ስራ ማቆም አድማ ጉዳዮችን የሚመለከት ነው። ኮሚሽኑ ከዋና ኮሚሽነሩ ሹመት ከ6 ቀናት አስቀድሞ ከመስከረም አጋማሽ እስከ ታህሳስ 2017 ዓ.ም ድረስ የሩብ ዓመት ሪፖርት ጥር አጋማሽ ላይ አውጥቷል። መጋቢት አሊያም ሚያዝያ ወር የሩብ ዓመት ሪፖርትን ጨምሮ ግጭት ባለባቸው የሀገሪቱ አካባቢዎችና በሌሎች ቦታዎች የሚፈጸሙ የመብት ጥሰቶች ምርምር ሪፖርቱን ማውጣት አለበትም ብለዋል። ምክትል ዋና ኮሚሽነር ራኬብ መለሰ እና ኮሚሽነር እርግብ ገብረሐዋርያት በ18 2013 ዓ.ም የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤ የተሾሙ ሲሆን ተቋሙ ባካሄደው ለውጥ ስማቸው ይነሳል። ምክትል ዋና ኮሚሽነር ራኬብ የኢሰመኮ የማቋቋሚያ አዋጅ እስኪሻሻል ድረስ ለአንድ ዓመት ያህል ከፍተኛ የስትራቴጂክ አማካሪ ሆነው አገልግለዋል። ምክትል ዋና ኮሚሽነር ኮሚሽኑን ማሻሻያ አደረጃጀት ሲመሩ ከቆዩ በኋላ በእጩ አቅራቢ ኮሚቴ ታጭተው ከ4 ዓመት በፊት የተሾሙት። በርካታ ከሀገር ውስጥና ከውጭ ተቋማት እንዲሁም ከተለያዩ የሲቪል ማህበረሰብ ድርጅቶች የሰሩት ምክትል ዋና ኮሚሽነር ራኬብ በእስያ፣ በምዕራብና በማዕከላዊ አፍሪካ ከተለያዩ ኃላፊነታቸው ማገልገላቸውን የስራ ማህደራቸውም ያሳያል። ኮሚሽነር እርግብም በአዲስ አበባ በሚገኘው የአሜሪካ ኤምባሲ የሰው ኃይልና የአካል ጉዳተኞች አማካሪ እንዲሁም በግላቸው የአካታችነት አማካሪ ድርጅት ከፍተው ሲሰሩ የቆዩ በኋላ ነው ወደ ኢሰመኮ ኃላፊነት የመጡት። የሕዝብ ተወካዮች ምክር ቤት ጥር 22 2017 ዓ.ም የስራ ዘመናቸው ባጠናቀቁት ዶክተር ዳንኤል በቀለ ምትክ አቶ ብርሃኑ አዴሎን ዋና ኮሚሽነር አድርጎ ሾሟል። አዲሱ ኮሚሽነር እስኪሾሙ ድረስ ምክትል ዋና ኮሚሽነር ራኬብ መለሰ ተጠባባቂ ዋና ኮሚሽነር ሆነው ተቋሙን ለ7 ወር ያህል መርተዋል። የአዲሱን ዋና ኮሚሽነር ሹመት አስመልክተው ባስተላለፉት መልእክት የሀገሪቱ የሰብአዊ መብት ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች የስራ የሚጠይቅ መሆኑን ገልጸው ነበር። ዋና ኮሚሽነሩ ብርሃኑ አዴሎ በተሾሙት በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቃለ ምልልስ የተቋሙን ነጻነትና ገለልተኝነት አስጠብቀው ኮሚሽኑን እንደ አንድ እርምጃ ለማራመድ እንደሚሰሩ ተናግረው ነበር። ቢቢሲ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኃላፊነት ለመሰናበት የስራ መልቀቂያ ያስገቡት ኮሚሽነሮቹ አስተያየት ለማግኘት ቢሞክርም ፈቃደኛ ሳይሆኑ ቀርተዋል። እነዚህን ከፍተኛ የስራ ኃላፊዎች የስራ መልቀቅ እነዚህን ከፍተኛ የስራ ኃላፊዎች የስራ መልቀቂያ ያስገቡት ኮሚሽነሮቹ አስተያየት ለማግኘት ቢሞክርም ፈቃደኛ ሳይሆኑ ቀርተዋል። እነዚህ ከፍተኛ የስራ ኃላፊዎች ስራ መልቀቅ ለኮሚሽኑና ለሀገሪቱ የሰብአዊ መብት አያያዝ አዎንታዊ ስራዎች መቀልበስ አንድምታ እንደሚኖረው ምንጮች ተናግረዋል። የኮሚሽኑ አሁናዊ አካሄድ ለሽግግር ጊዜ የሰጠ አለመሆኑን በማንሳት ተቋሙ ቀጣይነት ላይ ስጋት መደቀኑም አልሸሸጉም። በተሻለው የኮሚሽኑ ማቋቋሚያ አዋጅ የኮሚሽነሮች ስራ ዘመን 5 ዓመት ሲሆን አንድ ተሿሚ ከኃላፊነቱ ከሚነሳባቸው ስድስት ምክንያቶች ውስጥ በፍቃደኝነት ስራ መልቀቅ አንዱ ነውም ብለዋል። በኢሰመኮ ማቋቋሚያ አዋጅ መሰረት ተሿሚዎች የስራ መልቀቂያ ሲያቀርቡ ልዩ አጣሪ ጉባኤ ተቋሙ ምርመራ ከተደረገበት በኋላ ትክክለኛነቱ ከታመነበት እና በ2/3 ድምፅ ይሁንታ ሲያገኝ ተቀባይነት እንደሚያገኝም ይናገራሉ። አሁን ደግሞ ከውጭ ወደ አገኘናቸው ዜናዎች እናልፋለን። የዓለም አንጋፋው የማራቶን ሯጭ በ114 ዓመታቸው በመኪና አደጋ ሕይወታቸው አልፏል። የዓለማችን በእድሜ ትልቁ የማራቶን ሯጭ እንደሆኑ የሚነገርላቸው እንግሊዛዊው ህንዳዊ ፋውንጃ ሲንግ በህንድ በ114 ዓመታቸው በመኪና አደጋ ሕይወታቸው አልፏል። ፖሊስ ሲንግ በተወለዱበት የፑንጃብ መንደር ውስጥ መንገድ እያቋረጡ ሳለ ማንነታቸው ያልታወቀ ተሽከርካሪ እንደገጫቸው አስታውቋል። ከአደጋው በኋላ የአካባቢው ሰዎች ሕይወታቸውን ወዳለፈበት ሆስፒታል ወስደዋቸዋልም። ዓለም አቀፋዊ ተምሳሌት የሆኑት ሲንግ እድሜያቸው ከ100 ተሻግሮም ጭምር በተለያዩ እድሜ ገደቦች ቢሮጡም ክብረ ወሰን አስመዝግበዋል። በ89 ዓመታቸው መሮጥ የጀመሩት ሲንግ እንደ አውሮፓውያን አቆጣጠር ከ2000 እና እስከ 2013 ዘጠኝ የሙሉ ማራቶን ሩጫም ላይ ተሳትፈዋል። የእሳቸው የሩጫ ክለብ እና የበጎ አድራጎት ድርጅት Sikhs in City 1992 ጀምሮ በኖሩበትና በምስራቃዊ ለንደን በሚገኘው ኤልፎርድ የሚያደርጓቸው ዝግጅቶች የሲንግ ሕይወትና ስኬቶች የሚዘክሩበት ይሆናልም ተብሏል። አዛውንቱ ፋውንጅ ሲንግ አደጋው የተከሰተው በተወለዱበትና በጃላንዳር አቅራቢያ በሚገኘው ቢያንስ ፒንድ መንደር እየተራመዱ ሳለ ነውም ተብሏል።
የዲስትሪክቱ ከፍተኛ የፖሊስ መኮንን ሃርቬንደር ሲንግ አሰሳ እየተካሄደ ነው፣ እናም ተኳሹ በቅርቡ ይያዛልም ብለዋል። የሞታቸው ዜና እንደተሰማም ሲንግ አድናቆት መልእክቶችን እየጎረፉ ይገኛሉ። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ቆራጥነት እና ልዩ አትሌት ነው ብለዋቸዋል። በሲክሰን ኢን ሲቲ ፋውንጃ ሲንግ አሰልጣኝ ሃርማን ሲንግ በሩጫው ክለብ ላይ በለጠፉት መግለጫ መሞታቸውን አረጋግጠዋል። መግለጫው የእኛን የሰብአዊነት አምድ እና የአዎንታዊነት ኃይል ፋውንጃ ሲንግ በህንድ ውስጥ መሞቱን ስንገልጽ በታላቅ ሐዘን ነው ብለዋል። የእርሱ የሩጫ ክለብ እና በጎ አድራጎት ሲክስ ኢን ሲቲ እሁድ መጋቢት 29 ቀን 2026 እስከሚውለው የፋውንጃ ሲንግ የልደት ድረስ ያሉ ዝግጅቶችን በሙሉ የደስታቸውና የህይወታቸውን ለማክበር ይውላሉም ብለዋል። ቢቢሲ በሰኔ ወር ቢያንስ ፔንድ ውስጥ ከሲንግ ጋር ሲገናኝ ቀልጣፋና ንቁ የነበሩ፣ በየቀኑ ብዙ ማይሎች ይራመድም እንደነበር ተናግረዋል። እግሬን ጠንካራ ለማድረግ አሁንም መንደር ውስጥ እዟዟራለሁ፣ ሰው የራሱን አካል መንከባከብ አለበትም ብለው ነበር። እንደ አውሮፓውያን አቆጣጠር በ2012 የለንደን ኦሎምፒክ ችቦ ተሸካሚ ሲንግ በሩጫ ህይወታቸው በርካታ ክንዋኔዎችን ያስመዘገቡ ሲሆን እንደ አውሮፓውያን አቆጣጠር በ2011 በቶሮንቶ ሙሉ ማራቶን ያጠናቀቁ የመጀመሪያው 100 ዓመት ሯጭ መሆናቸው ተዘግቧል። ነገር ግን በአውሮፓውያኑ 1911 መወለዳቸው የሚያሳይ የልደት ሰርተፍኬት ማቅረብ ባለመቻላቸው የዓለማችን በዕድሜ ትልቁ ሯጭ መሆናቸውን በጊነስ ወርልድ ሪከርድስ እውቅና አላገኘም። ቢቢሲ በወቅቱ የሲንግ የብሪታንያ ፓስፖርት የልደት ቀናቸው ሚያዝያ 1 1910 ቢሆንም እንደሚያሳይና ንግስቲቱ 100ኛ የልደት በዓላቸውን አስመልክቶ እንኳን ደስ ያሉት ደብዳቤ እንደላከችላቸውም በወቅቱ ተዘግቧል። የእሳቸው አሰልጣኝ ሃርመን ሲንግ ሲንግ በተወለደበት ጊዜ በህንድ የልደት የምስክር ወረቀቶች እንዳልነበሩ ተናግረዋል። የጊነስ ወርልድ ሪከርድስ ባለስልጣኖች ሪከርዱን ቢሰጡት ደስ ይላቸው ነበር፣ ነገር ግን በተወለዱበት ዓመት የተሰራ ይፋዊ የልደት ሰነዶች ብቻ እንደሚቀበሉ ተናግረዋል። በፑንጃብ ያደጉት ብላቴናው ሲንግ እግሮቻቸው ደካማ ስለነበሩ እስከ 5 ዓመት ድረስ በትክክል መራመድ ስለማይችሉ መንደራቸው ውስጥ ባሉ ሰዎች ይሳለቁባቸው እንደነበርም ተናግረዋል። ነገር ግን በአንድ ወቅት በደከሙበት ምክንያት ስላቅ የደረሰባቸው ልጅ ታሪክ ሰርተዋል ሲሉ በሰኔ ወር ለቢቢሲ ፑንጃብ ተናግረው ነበር። ትራምፕ በህዳሴ ግድብ ላይ ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አወደሱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ታላቁ ህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ አወደሱ። ትራምፕ ሰኞ ሐምሌ 7 2017 ዓ.ም የህዳሴ ግድብን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚካሄደውን ውሃ የሚዘጋ ነው የሚሉ አወዛጋቢ ንግግሮች ዋሽንግተን ውስጥ ማድረጋቸው ይታወሳል። ትራምፕ በዚህ ንግግራቸው ናይል ለግብጽ ሕይወት ነው የሚለው አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ብለዋል። ይህ ንግግራቸው ከግብጽ መሪ በኩል ከፍተኛ ሙገሳ ያስገኛቸው ሲሆን ትራምፕ የሰጡት አስተያየት አሜሪካ በፕሬዝዳንት ትራምፕ አመራር ግጭት ለመፍታት እና ጦርነቶችን ለማስቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነውም ሲሉ አልሲሲ ማክሰኞ ሐምሌ 8 2014 በኤክስ ገጻቸው አስፍረዋል። አልሲሲ አክለውም ፕሬዚዳንት ትራምፕ የኢትዮጵያ ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደርስ ያላቸውን ፍላጎት እንዲሁም ናይል ለግብጽ የሕይወት ምንጭ አድርገው እውቅና መስጠታቸው ግብጽ ታመሰግናለች ብለው በኤክስ ገጻቸው ላይ ባሰፈሩት መልእክት ይናገራል። በተጨማሪ የትራምፕ ራዕይ ፍትሐዊ ሰላም፣ ደህንነትና መረጋጋት ለሁሉም ቀጠናዊና ለዓለም መረጋጋት ለማምጣት በሚያከናውኑት ተግባር አገራቸው ከጎናቸው እንደምትሆን አረጋግጠዋል። የሁለቱ መሪዎች ግንኙነት ወዳጅነት የተሞላበት ነው ቢባልም ትራምፕ በመጀመሪያ ስልጣን ዘመናቸው አልሲሲን የምመርጠው አምባገነን ማለታቸው ተከትሎ ግንኙነታቸው የተወሳሰበ ስለመሆኑ ማሳያ ነውም ተብሏል። ትራምፕ ግብፅን በዋነኝነት አጋርነት የሚያዩት ከዛ ጋር በተገናኘውም ተብሏል። ትራምፕ በስልጣን በተመለሱ በመጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያን ሁኔታ እልባት ማበጀት የግብጽ የዮርዳኖስ ሁኔታ ነው የሚል አቋም ይዘዋል። ፍልስጤማውያኑ ከጋዛ ለማፈናቀል አቅደው የነበሩ የትራምፕ ግብጽ ዮርዳኖስ ከ1 ሚሊዮን በላይ ፍልስጤማውያን በእግራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀድሞ የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነው ፍልስጤማውያን ባሉበት እንዲቆዩ የሚያስችላቸው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውም ፍልስጤም ህዝብ የሚፈናቀል እቅድ የለም፣ የሚፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ ሰብአዊነት ላይ የሚፈጽም ወንጀልና የዘር ማጽዳት ነው ሲሉ ሙሉ ለሙሉ የአረብ መንግስታት ውድቅ አድርገውታልም ብሏል። ይህንን የግብጽ እቅድ ፍልስጤም አስተዳደርና ሀማስ ድጋፍ የሰጡት ቢሆኑም አሜሪካና እስራኤል በጋዛ ውስጥ ያለውን እውነታ መፍታት የማይችል ሲሉ አልተቀበሉትም። ትራምፕ በህዳሴ ግድብ ላይ ለግብጽ የሚወግኑት እንዲሁም ለሌሎች የፋይናንስ ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ።